እንዴ ማሚ ተሳስተሻል እኮ፣ ይሄ እኮ እንዲህ እንዲህ ነው ካለ ልጁ፣ እውነተኛ ፍቅር የሚታየው በተግባር ነው። እና ልጆች መታቀፍ ይወዳሉ፣ attention ይወዳሉ። የአሁኑ ዘመን ልጅ ግን ፍቅርን በዚህ አይደለም የሚተረጉመው። በዚህ እንደውም traumatized የሆንን adults አለን። ወላጆቻችን ሊከልሉን ፈልገው መስማት የነበረብንን ነገሮች ደብቀውን ማለት ነው። ግን ጠቃሚ ነው የሚባለው ይልቁንስ ምን መሰላችሁ? ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የተሰኘው የ YouTube channel ፕሮግራሜ ነው። እንኳን ደህና መጣችሁ። ወላጅነት እንግዲህ እንዲሁ በዘፈቃድ ስለወለድን የምናውቀው ነገር አይደለም። በትምህርትና በጥበብ ተደግፈን ግን መልካም ወላጆች መሆን እንችላለን። እና እኔም ደግሞ የወላጅነት ቪዲዮዎችን በየሳምንቱ የምለቀው ወላጆችን ለማስታጠቅ ስለሆነ እባካችሁን like፣ share፣ subscribe አርጉላለሁ። ይሄ ካልኩኝ እንግዲህ ባለፈው ሳምንት አንድ በጣም የሚገርም እውቀት አውቄ እሱን አካፍያችሁ ነበረ። ቪዲዮ ካመለጣችሁ ግን link ኡን እዚህ ጋር አድርጌያለሁ። እባካችሁ እሱን መጀመሪያ እዩት። እውቀቱ ግን ምንድን ነው? ልጆቻችን የምንላቸውን ሳይሆን የምናረገውን ነገር ነው ሞዴል የሚያደርጉት፣ የሚቀዱት። እስከ ምን percent ድረስ? 80% ያህሉን እኛ የምናረገውን ነው የሚቀዱት እና የሚያደርጉት፣ ሞዴል የሚያደርጉት ማለት ነው በእንግሊዝኛ። 20% ኡ ምን እንደሆነ እዛ የባለፈው ሳምንት ቪዲዮ ላይ ተናግሬያለሁ። እንግዲህ ዛሬ በዚህኛው ቪዲዮ ችግራችንን ካወቅን፣ ጥፋቶቻችንን ከለየን እንዴት አድርገን ልጆቻችንን የበለጠ ልንረዳ እንችላለን? በመጀመሪያ ምንድን ነው ማድረግ ያለብን? ልጆች መመስገንን ይወዳሉ። ስለዚህ ሁሌ ልጆቻችንን ማመስገን አለብን። ማመስገን ስል የእንግሊዝኛው appreciate ይላል። መልካም ነገር ሲያደርጉ ስናይ ድርጊቱን እንዳየንና እኛ ዘንድ ተቀባይነት እንዳገኘ፣ ያረጉት ነገር መልካም እንደሆነ ልነግራቸው ይገባል። ይሄ ልንገራችሁ፣ እነሱን ከማሞጋገስ እንደሚለይ ግን ማወቅ አለባችሁ። ልጆች የሚጠቅማቸው፣ confidence ኣቸው የበለጠ እንዲያድግ የሚያደርገው ያረጉትን ድርጊት አይተን ስለዛ ድርጊት በጎ መሆኑንም አለመሆኑንም ስነግራቸው ነው። አሁን የምናወራው ስለ በጎ ስለሆነ ለምሳሌ አንድ ልጅ ብቻውን መኝታ ክፍሉን ወይ ደግሞ አንድን ክፍል ካጸዳና ካስተካከለ እኛ ባሰብነው መንገድ ባይሆን ወይ ደግሞ በእኛ እይታ ሁሉ ነገር ባይስተካከል እንኳን በተለይ በራሱ ተነሳሽነት ካረገውና ብዙ ነገሩ ከሱ እድሜ ጋር ስናመዛዝነው መልካም ከሆነ ያንን ድርጊት እናመሰግነዋለን። ኦ፣ ይሄን ቤት በራስ ተነሳሽነት ማስተካከል በጣም መልካም ነገር ነው፣ ጎበዝ፣ ቀጥልበት። ደግሞ ይገርማል፣ ጫማዎቹን ሁሉ አስተካክለህ ደርድረሃቸዋል መደርደሪያው ላይ፣ ልብሶቹንም በትክክል ሰቅለሃቸዋል ብለን ድርጊቱን ነው እውቅና ሰጥተን የምናመሰግነው። እንዲህ ስናረግ ልጆቻችን ያንን ነገር ለመድገም ወይ ደግሞ በሚቀጥለው ጊዜ በተሻለ ሁኔታ ለማድረግ ተነሳሽነት ይኖራቸዋል። ከማንነታቸው ጋር ግን attach ካረግን፣ ማለት ጎበዝ ልጅ፣ አንተ እኮ በጣም smart ነህ፣ የኔ ልጅ ከሁሉ በላይ እንደዚህ ካልን ያንን ያላረጉለት መልካም እንዳልሆኑ ያስቡታል። ስለዚህ ምንድን ነው መጀመሪያ የምናደርገው? ሁሌ የምንፈልጋቸውን ድርጊቶች ሲያደርጉ ከድርጊቱ ጋር የተያያዘ ተያያዥነት ያለው ሙገሳ፣ ምስጋና እናቀርብላቸዋለን። ሌላ ደግሞ ልጆቻችን ልጅ ቢሆኑ፣ ምንም ንብረት ባይኖራቸው፣ መሄጃ ባይኖራቸው፣ ከኛ አብራክ ቢወጡ ሰዎች ናቸው። ስለዚህ እንደ ማንም ሰው አክብሮት ይገባቸዋል። እንደ ማንም ሰው በትክክል ልናናግራቸውና በትክክል የሚገባቸውን ሰብአዊ አክብሮት ልናሳያቸው ይገባል። ስለዚህ አንዱም ሞዴል እያደረግን ነው። ከሰው ጋር እንዴት ማውራት እንዳለባቸው፣ ከሰዎች ጋር እንዴት አይነት ግንኙነት ሊኖራቸው እንደሚገባ እኛም በተግባር እያሳየናቸው ነው፣ በምሳሌ አይደለም። ሁለተኛ ደግሞ ሰው እንደመሆናቸው መጠን እንዳልኩት እንደ ሰው ዋጋ እንዳለው፣ አክብሮት እንደሚገባው ሰው ስናነጋግራቸው የነሱም ስለ ራሳቸው ያላቸው አመለካከትና ማንነትን እንገነባለን። አንድ ብዙ ጊዜ የውጭ ሀገር ዜጎችና ልጆች የሚሉት የእኛ ልጆች ግን የማይጠቀሟቸው ቃላቶች አሉ። Please፣ excuse me፣ thank you፣ እባክሽን፣ አመሰግናለሁ፣ ይቅርታ። እነዚህንም ሁሌ እኛ መጠቀምም አለብን። ልጆቻችንም እንዲጠቀሙት ደግሞ ማስለመድ አለብን። ሌላው ደግሞ ፍቅርን በተግባር ማሳየት ነው። ፍቅር እንግዲህ I love you, I love you, I love you እንላለን አይደለም? ሩቅ ለሆነ ሰው በፌስቡክ ለምናየው ጓደኛም፣ ለዘመድም፣ ለባልም፣ ለልጅም። ግን ፍቅር፣ እውነተኛ ፍቅር የሚታየው በተግባር ነው እና ልጆች መታቀፍ ይወዳሉ፣ attention ይወዳሉ፣ ጊዜ እንዲሰጣቸው ይወዳሉ። ቅድም እንዳልኩት ደግሞ መመስገን ማበረታታትንም ይወዳሉ እና እንደምንወዳቸው እንንገራቸው። ማንናገር ካለን ይህም በጣም አስፈላጊ ነገር ነው። በተጨማሪ ደግሞ እናሳያቸው ፍቅር በተግባር። ይሄ ማለት በፊት እንደሚደረገው እቃ በመግዛት፣ የትምህርት መሳሪያዎችን በመግዛት፣ ብዙ activity ዎች ለልጆች በማድረግ ነው። እንግዲህ በድሮ ጊዜ ወላጅ ልጁን እንደሚወድ የሚያሳየው። የአሁኑ ዘመን ልጅ ግን ፍቅርን በዚህ አይደለም የሚተረጉመው። እንደውም ብዙ ጊዜ ባለሙያዎች ምን ይላሉ? ከልጆቻችን ጋር መልካም ያልሆነ ግንኙነት እንዲኖረን ከሚያደርጓቸው ነገሮች አንዱ በአሁኑ ዘመን ወላጆች ልጆቻቸውን ኳስ መጫወት የሚችል ከሆነ አባት ውጪ በድሮ ጊዜ ወጥቶ ልጅን ኳስ እንዴት እንደሚጫወት፣ እግር ኳስ እንዴት እንደሚጫወት ያስተምር ነበረ። አሁን ግን አቅምም ስላለ የሚያሰለጥኑ ሰዎችም ስላሉ ሄደን እዛ ቦታ ልጆቻችንን ለሰዎቹ እንሰጥና ከሰዎቹ ጋር relationship እንዲኖራቸው coach እንዲደረጉ በሰዎች እንልካቸዋለን። Tutor ም እንደዛው አይደለ? አስጠኚዎች ምናምን ጋር እንወስዳቸዋለን። እነዚህ ነገሮች ክፉ አይደሉም፣ ግን ሲበዙ እኛ ለልጆቻችን ከምናረጋቸው፣ እኛ ከልጆቻችን ከምናሳልፋቸው ጊዜ ጋር እየተሻሙ ነው። ከልጆቻችን ጋር ጊዜ እያጣን ነው። ባለሙያዎችም የሚሉት ከልጆቻችሁ ጋር ጊዜ ስለማታሳልፉ ነው። እንደተፈለጉ፣ እንደተወደዱ፣ ጠንካራ የሆነ ደግሞ ከወላጆቻቸው ጋር ግንኙነት ስለሌላቸው ነው ምግባሮቻቸው እየተበላሹ ያሉት ይላሉ። እንደውም አንድ ባለሙያ ምን አለ መሰላችሁ? ወደ እኔ ሲመጡ ወላጆች በመጀመሪያ ጠይቃቸዋለሁ፣ ስንት activity አለው ልጁ ብዬ አለ። ከዛ ከሰኞ እስከ አርብ እዚህ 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 ይሄዳሉ ሲል፣ እኔ ጋ ብራችሁን ከመገፍገፋችሁ በፊት activity ዎቹን ሁሉ አቁሙና እቤት ከልጆቻችሁ ጋር ጊዜ አሳልፉ። ብዙ የምታዩት ብልሹ ምግባር ይቀረፋል እላቸዋለሁ አለ። ከስራ፣ ከቤት ኃላፊነት፣ ከማህበራዊ ግንኙነት እና ኃላፊነቶች፣ ልጆችንም ትምህርት ቤት ከሚያሳልፉት ጊዜ የሚቀረን ጥቂት ነው። ያቺ ጥቂቱንም ይጠቅማቸዋል እኮ፣ አይጠቅምም ማለቴ አይደለም። ግን ሰኞ አንድ ቦታ፣ ማክሰኞ አንድ ቦታ፣ ሮብ አንድ ቦታ፣ ሐሙስ አንድ ቦታ እያልን ምንም ጊዜ ከልጆቻችን ጋር ከሌለን ምን ጊዜ ነው መልካሙ የእኛን ምግባር፣ እኛ ተለውጠናል አይደል? መልካሙ የሆነውን የእኛን ምግባር እንኳን ለመቅዳት ጊዜ የሚኖራቸው? ምን ጊዜ ነው mommy ና daddy ጋር መልካም የሆነ ጊዜ፣ ተፈላጊ ሆኜ የማሳልፈው ጊዜ ብለው የሚያስቡት፣ ትዝታ የሚሆናቸው ጊዜ የሚያሳልፉት? ስለዚህ ፍቅር በተግባር ነው። ተግባሩ ደግሞ ለመተግበር ጊዜ ያስፈልገዋል እና ከልጆቻችን ጋር ጊዜ እናሳልፍ። ከባድ ነገሮች ሲደርሱብን ከልጆች እንደብቃለን። የቤተሰብ ሞት፣ በሽታ፣ ሌላም ችግር ሲደርስ ለልጅ አይነገርም ይባላል። በዚህ እንደውም traumatized የሆንን adults አለን። ወላጆቻችን ሊከልሉን ፈልገው መስማት የነበረብንን ነገሮች ደብቀውን ማለት ነው። ግን ጠቃሚ ነው የሚባለው ይልቁንስ ምን መሰላችሁ? ከባድ ነገሮች ሲገጥሙን ልጆቻችን እነዛ ከባድ ነገሮችን እንዴት አድርገን deal እንደምናረግ ሲያዩ ከኛ ይማራሉ። እነሱም በህይወታቸው ከባድ ነገር አይደርስም ማለት አንችልም። ከባድ ነገሮች ሲደርሱባቸው ከግንኙነት ጋር፣ በትምህርት፣ በብዙ ነገር ሊሆን ይችላል። እንዴት አድርገው deal ማድረግ እንዳለባቸው ከኛ ይማራሉ። ከደበቅን ግን ሁሌ easy going፣ ሁሌ ህይወት ደስታ በደስታ እንደሆነ አይነት መልክ አሳይተናቸው ከሆነ አንድ ትንሽ ከበድ ያለ ነገር በህይወታቸው ሲመጣ ዓለም crash ያደረገች ነው የሚመስላቸው። ዓለም ልታልቅ የደረሰች ነው የሚመስላቸው። Resilience ን build አያረጉም። ጠንካራ መሆን እንዳይችሉ እየከለከልናቸው ነው። ይሄንን ስል ግን ከአቅማቸው በላይ አናሸክማቸውም። ግን ለምሳሌ የጎረቤት ሞት፣ የታመመ ሰው ካለ አብሮ መጸለይ ሊሆን ይችላል። ለዛ ሰው የሆነ ደብዳቤ እንዲጽፉ፣ ካርድ እንዲጽፉ፣ እንዲራሩ፣ ርኅራኄንም እናስተምራቸዋለን ሊሆን ይችላል። የሆነ ደግሞ አንድ ነገር ሆነው ከዚህ ዓለም ከተለዩ እነዛ ሰዎችም ስናዝን በመጠኑ ማለት ነው ሊመለከቱ ይገባል። ከሀዘናችንም ደግሞ እንዴት እንደተጽናናን ልናሳያቸው ይገባል። ይሄ መማር ያለባቸው ትምህርት ነው። ልጆች ፊት ሁሌ ትክክል እንደሆንን፣ እንደማንሳሳት አድርገንም ራሳችንን ማቅረብ ስህተት ነው። ስንሳሳት ይቅርታ የምንጠይቅ ሰዎች እንደሆንን፣ እውነቴን ነው ምላችሁ። ይሄ ባልና ሚስት መሀልም እርስ በርስ ይቅርታ ስንጠያየቅ ልጆቻችን ማየት አለባቸው። እነሱንም አላግባብ ተቆጥተን ከሆነ፣ መስሎን ተሳስተን ከሆነ ይቅርታ ስንጠይቅ ማየት አለባቸው። ይሄ በጣም አበሾች የሆንን ሊከብደን ይችላል። ለልጆቻችን ግን ምሳሌ እንድንሆን፣ እነሱም ይቅርታ የሚጠይቁ፣ ጥፋታቸውን የሚቀበሉ ልጆች አልፎም ደግሞ ዜጎች እንዲሆኑ እኛ ይቅርታ ስንጠይቅ ማየት አለባቸው። እንዴ ማሚ ተሳስተሻል እኮ፣ ይሄ እኮ እንዲህ እንዲህ ነው ካለ ልጁ፣ ውይ ይቅርታ መስሎኝ ነበረ፣ I'm sorry ተሳስቻለሁ። ሰውን ጎድቼ ከሆነ፣ ከባሌ ጋር ተጣልቼ ከሆነ፣ የሆነ ትርፍ ንግግር ተነጋግሬ ከሆነ፣ እነሱ ፊት ይቅርታ፣ ነገሩ እነሱ ፊት ከሆነ ማለት ነው፣ እነሱ ፊት ይቅርታ መጠያየቅ አግባብ ነው። በመጨረሻም ደግሞ spend quality time። ይሄ የተቆራረጠ ጊዜ ሳይሆን ሆን ብለን ቀጠሮ ይዘን ከልጆቻችን ጋር ጊዜ እናሳልፍ። ይሄ ቅድም እንዳልኩት ልጆቻችንን ኳስ ማስተማር ሊሆን ይችላል። አብረን ጨዋታ መጫወት፣ በጨዋታ ከልጆች ጋር ጊዜን እንደማሳለፍ ልጆች የሚወዱትና የሚደሰቱበት ነገር የለም። ትምህርት እንዴት ነበረ? አስተማሪ ምን አለች? ምን ተማርክ? እንትና ምን አለ?
ድድድድድድድ ብለን ጥያቄ በመጠየቅ ፋንታ እስቲ ና game እንጫወት፣ ኳስ እንጫወት፣ basketball እንጫወት፣ ካርታ እንጫወት፣ አሻንጉሊት እንጫወት ብለን እየተጨዋወትን ለነዛ ሁሉ ጥያቄዎች መልስ እናገኛለን። ልጆች by the way በጣም ማውራት ይወዳሉ። እያደጉ ዝም ማለት ይጀምራሉ ይባላል እንጂ ትክክለኛውን ምቹ የሆነ environment እኛ ከፈጠርንላቸው በጣም ልጆች ማውራት ይወዳሉ። ስለ ኑሯቸው፣ ስለ ጓደኞቻቸው፣ ስለሆነው ነገር ማውራት ይወዳሉ። የማይወዱት ነገር ግን ይሄ ልክ interview አድራጊና ተደራጊ style፣ እኛ ጥያቄ ጠያቂ፣ እነሱ ደግሞ interview seat ላይ ቁጭ ብለው መልስ እንደሚሰጡት አይነትን አይወዱም። Good፣ ጥሩ ነበር፣ ጥሩ ነበር ይሆናል መልሳቸው። ግን ለእነሱ ምቹ የሆነ፣ እነሱ እንደ ልባቸው ሆነው ተመችቷቸው የሚያወሩበትን ስፍራ ከፈጠርንላቸው እነሱ ያወሩናል። ከዛም ባለፈ ደግሞ ግን ግንኙነት እየገነባን ነው። እንግዲህ ቸር ሰንብቱ። የሚቀጥለው ሳምንት በሌላ ቪዲዮ እንገናኛለን። Bye።